የ27ኛው ሳምንት የእንግሊዝ ፕሪሚየር ሊግ ሲመለስ ከሚጠበቁ ጨዋታዎች ውስጥ ማክሰኞ ምሽት 5 ሰዓት ከሩብ ላይ ቸልሲ ሳውዝሃምፕተን የሚያስተናግድ ይሆናል። ከተከታታይ ሽንፈቶቻቸው ለመዳን ሲባል የኤንዞ ማሬስካ ቡድን ይህንን ጨዋታ ማሸነፍ ግድ ይላቸዋል። እንግዲህ በተለይ የቪላው ፓርክ ጨዋታ የሚረሳ አልነበረም። ሁለቱ የአሶንሲዮ ጎሎች እንዲሁም ደግሞ በቸልሲ በኩል ኤንዞ ፈርናንዴዝ አስቆጥሮ እንደነበር የሚታወስ ነው። እንግዲህ ሳውዝሃምፕተንም ከሽንፈት ነው የመጣው። በሴንት ሜሪ ስታዲየም 4-0 በብራይተን ተሸንፎ ነበር። ጃው ፔድሮ፣ ሚቶማ፣ ሂንሽልውድና ሩቶ ነበር ጎሉን ያስቆጠሩት። በአጠቃላይ ሁለቱም ቡድኖች ማሸነፍን ይፈልጋሉ። ነገር ግን ቸልሲ ይህንን ጨዋታ የማሸነፍ እድሉ ከፍተኛ ነው። እንደ ኦፕታ ሱፐር ኮምፒውተር ግምት ከሆነ 79% ለቸልሲ ሰጥቶታል። ይህንን ጨዋታ ማሸነፍ ሰማያዎቹን እንግዲህ ወደ top four ፉክክራቸው የሚመልሳቸው ይሆናል። በሳምንቱ መጨረሻ ጥሩ ጥሩ እድሎችን አጋጥሟቸዋል። ምንም እንኳን ቸልሲ በቪላ ፓርክ ቢሸነፍም ከኒውካስትል ውጭ ማንቸስተር ሲቲ እና እንዲሁም ደግሞ ኖቲንግሃም ፎረስት መሸነፋቸውን ተከትለው አሁንም ከሶስተኛ ደረጃ ካለው የ4 ነጥብ ልዩነት ነው ያላቸው። ያንን ማጥበብ ግድ ይላል። በፕሪሚየር ሊጉ ሰባተኛ ደረጃ ሰንጠረዡ ላይ ይገኛሉ። ማሸነፍ ግድ ይላቸዋል። ከዛ ውጭ የሚሆነው የሳውዝሃምፕተን በወራጅ ቀጠናው መውረዱ ብቻ ሳይሆን የፕሪሚየር ሊጉ ዝቅተኛውን ነጥብ ይዞ እንዳይወርድ የሚያሰጋ ነው የሚሆነው። በቸልሲ በኩል በዚህ ጨዋታ ላይ እንግዲህ በጉዳት የተለመዱት ማዱዌኬ፣ ቻሎባ፣ ባዲያሺል፣ ፎፋና፣ ጃክሰን፣ ላቪያ፣ ጉይ እና እንዲሁም ደግሞ ሚካኤሎ ሙድሪክ አይኖሩም። በሳውዝሃምፕተን በኩል የሚጠበቁት እነ ቤንድሪክ፣ ሄርውድ፣ ቤሊስ፣ ስቴፌው እንዲሁም ደግሞ ስቲዋርት፣ ፌዘር፣ ላላና እና ኡጉቹኩሉ አይኖርም የእናት ክለቡን መግጠም ስለማይችል። ውድ አድማጮቻችን፣ በእናንተ እይታ ስለ ጨዋታው ምን ታስባላችሁ? ጨዋታውንስ ማን ያሸንፋል ብላችሁ ታስባላችሁ? ስለ ጨዋታው ግምታዊ አሰላለፉን ከዛም ውጭ ደግሞ የኤንዞ ማሬስካ ጋዜጣዊ መግለጫውን የምንነግራችሁ ይኖረናል። ውድ አድማጮቻችን፣ የውጤት ግምታችሁን አስቀምጡልኝ። ይህ ያያ ስፖርት ነው። እንግዲህ የኦፕታ ሱፐር ኮምፒውተር የጨዋታ ግምቱን አስቀምጧል። በግምቱ መሰረት 79% ለቸልሲ ሰጥቷል። እንግዲህ በጣም ዝቅተኛ የሚባል ቁጥር ነው ሳውዛምፕተን ከጨዋታ ወደ ጨዋታ እያገኘ ያለው፣ 8% ነው የማሸነፍ እድል ነው የሰጠው። እንግዲህ ይህንን ጨዋታ ማሸነፍ ለሰማያዎቹ አስፈላጊ ነው። ወደ ድል የሚመጡ ያደርጋቸዋል። ተጠባቂ ጨዋታ ነው። በሴንት ሜሪ የተደረገውን ጨዋታ ቸልሲ 5-1 እንዳሸነፈ የምታስታውስ ነው። ቸልሲ ባለፉት 14 ጨዋታዎች ደረጃ ሰንጠረዡ bottom ላይ ወይም ደግሞ መጨረሻ ላይ ያለውን ቡድን ገጥሞ 11 ማሸነፍ ችሏል። ያለፉትን ሁለት ጨዋታዎች የብራይተንና የአስቶን ቪላውን ሽንፈት ለመርሳት ሲባል ይህንን ጨዋታ ማሸነፍ ለሰማያዎቹ ግድ ይላቸዋል። የትሬቨር ቻሎባህ ጉዳይ እንግዲህ ለአንድ ሳምንት ወይም እስከ 10 ቀናት ድረስ እንደሚርቅ ኤንዞ ማሬስካ በጋዜጣዊ መግለጫቸው ተናግሯል። እንግዲህ ሌላኛው ተጠባቂ የሚሆነው በስታዲየሙ ዙሪያ ቅድሚያ የተጠራ ሰልፍ አለ። እንዲሁም ተቃውሞዎች የቸልሲ ደጋፊዎች የሚያሳዩ ይሆናል። አንዱ የሚሆነው ቶዲ ቦሄል ክለር ካፒታል ቡድናችንን ወይም ደግሞ የምንደግፈውን ቸልሲ ለቃችሁ ውጡ የሚል ነው። እንግዲህ የሚጠበቅ ይሆናል ይህ ተቃውሞ። ኤንዞ ማሬስካ ስለ ጨዋታው ምን ምን አስተያየቶች ሰጡ የሚለውን እናቅርብ። ፊሊፕ ዮርገንሰን አሁንም ምንም እንኳ ስህተቶችን ቢሰራ እንደ ሌሎች የቡድኑ ተጫዋች ነው፣ ነገር ግን የግብ ጠባቂ ቋሚ ግብ ጠባቂና የመጀመሪያ የግብ ጠባቂ ሆኖ ይቀጥላል በማለት አስተያየታቸውን ሰጥተዋል። ከዛ ውጭ የአስቶን ቪላውን ጨዋታ በጣም በቸልሲ አሰልጣኝነት ታሪክ አስከፊው ነው ብለው እንግዲህ ሽንፈቱን ገልጸውታል። ምክንያቱም አቻ ውጤት ይገባን ነበር ማሸነፍ ባንችል እንኳን በማለት አስተያየታቸውን ሰጥተዋል። ምክንያቱም የአስቶን ቪላው ጨዋታ ቸልሲ ጥሩ ሂደቶችን ያሳየበት፣ በእኔ እይታ ኤንዞ ማሬስካ የጨዋታውን ለውጥ ያመጡበት፣ ነገር ግን የአስቶን ቪላ ከአቅማቸው በላይ ሆኗል። አንዳንዴ እግር ኳስ እንደዚህ ነው። ቸልሲ በውድድር ዓመቱ መጀመሪያ ላይ ከነበረው የ squad ተጫዋች አንጻር ቸልሲ የሚቀይረው ተጫዋች ያጣል ተብሎ አይታሰብም ነበር። ነገር ግን በውድድሩ 27ኛ ሳምንት ላይ ሲደርስ እንግዲህ ችግሮች እያጋጠሙት ይገኛሉ። ቀሪዎቹ 12ን ጨዋታዎች ቸልሲ በሜዳ የሚያደርጋቸው ማሸነፍ እንደሚጠበቅበት ኤንዞ ማሬስካ በግልጽ ተናግሯል። ሳውዛምፕተን እንግዲህ ጠንካራ እንደሆነና በፕሪሚየር ሊጉ እያንዳንዱ ቡድን ጠንካራ መሆኑን ተከትሎ ሁሉን ቡድን በጥንቃቄ ማየት ይጠበቅብናል፣ የማሸነፍ እድል እያንዳንዱ ቡድን አለው በማለት አስተያየታቸውን ሰጥተዋል። ስለ ክሪስቶፈር ንኩንኩ ያለፉትን 6 ወራት ቋሚ ሆኖ የሚጀምርባቸው ጨዋታዎች ትንሽ ነበሩ፣ ብዙ እድል አላገኘም። አሁን ግን በተከታታይ ጨዋታዎችን እድል እያገኘ የሚቀጥል ይሆናል፣ የቡድኑም ቁልፉ እና ዋናው አካል ሆኖ ይቀጥላል በማለት አስተያየታቸውን ሰጥተዋል። ስለ ኮል ፓልመር አስተያየታቸውን ሰጥተዋል። ኮል ፓልመር ላይ ብዙ ጊዜ ከብዙ ጨዋታዎች ላይ አድኖናል። አሁን ግን የሚያመክናቸው ኳሶች ምክንያት ልንወቅሰው አይገባም፣ እሱም ሰው ነው በማለት አስተያየታቸውን ሰጥተዋል። በተለይ እሳቸውም እንደ እይታ ያነሱት አንዱ የቪላ ፓርኩ ላይ የሳተውን ኳስ እና እንዲሁም ደግሞ ማንቸስተር ሲቲ ጨዋታ ላይም 2-0 ማድረግ የሚችሉ ሁለት እድሎችን ነው ያመከነው። ነገር ግን ኤንዞ ማሬስካ አሁንም በኮል ፓልመር ሙሉ እምነት እንዳላቸውና ቡድኑ የተሻለ ብቃቱን እንዲያሳይ አስተያየታቸውን ሰጥተዋል። ሌላኛው የሚሆነው ስለ ጣሊያን፣ ስለ ስፔን እና እንዲሁም ስለ እንግሊዝ ሊግ ምን ታስባለህ ተብሎ በጠየቀው ጥያቄ ላይ ባለፉት 10 እና 15 ዓመታት የእንግሊዝ ፕሪሚየር ሊግ በጣም የተለየ እና ወደ ሌላ ደረጃ ከፍ ብሏል። የጣሊያን ቡድን አሁንም በታክቲክ ላይ የተመረኮዘ ቡድኖች ያሏቸው፣ ስፔን ብትሄዱ ደግሞ በቴክኒኩ በተጫዋቾች ቴክኒክ ላይ ነው። እንግሊዝ ግን ታክቲክም ቴክኒክም ያለውና የሚገርም ውድድሮች ያሉበት ነው። በጣም የሚደነቅ ነው በማለት አስተያየታቸውን ሰጥተዋል። ባለፉት 13 ጨዋታዎች ኮል ፓልመር assist አላደረገም። ስለዚህ ምን ይሰማል ተብሎ ለጠየቀው ጥያቄ አይ ኮል ፓልመር አሁንም እድሎችን እየፈጠረ ነው፣ ከቡድኑ ጋር ውጤቱ የሚስተካከል ይሆናል በማለት አስተያየታቸውን ሰጥተዋል። ሪስ ጀምስም ከጉዳቱ አገግሞ ጥሩ እየተጫወተ ነው። ያ የሚያስደስተው በባለፈው ጨዋታ ላይ ከረጅም ጊዜ በኋላ ነው 90 ደቂቃ የተጫወተው፣ ነገር ግን ብቃቱ አሁንም ጥሩ እንደሆነ አምናለሁ በማለት አስተያየታቸውን ሰጥተዋል። የፔድሮ ኔቶ ጉዳይ ተጠይቀው ነበር። እንደ አጥቂ አማራጭነት ጥሩ ብቃቱን እያሳየ ነው። ከጨዋታ ወደ ጨዋታ የተሻለ ብቃቱና ጥሩ ቦታው ይሆናል ብዬ አስባለሁ በማለት አስተያየታቸውን ሰጥተዋል። ከዛ ውጭ እንግዲህ ቸልሲ ጨዋታዎችን ከመምራት እየተነሳ 13 ነጥቦችን ለተቃራኒ ቡድኖች ሰጥተዋል። ይህንን ማሻሻል ይጠበቅብናል። በተለይ ቸልሲ 1-0 ከመራ በኋላ 2-0 የማድረግ ችግር አለብን። ያንን ማሻሻል ይጠበቅብናል። እድሎች ነበሩ፣ እድሎችን ስላልተጠቀምን ነው በማለት አስተያየታቸውን ሰጥተዋል። ቡድኑ ከኳስ ጋርና ከኳስ ውጭ ያለውን እንቅስቃሴ እንዲያሻሽልም እንደሚፈልጉ አስተያየታቸውን ገልጸዋል። ኤንዞ ማሬስካ እንግዲህ በቸልሲ ቤት እያለን እያንዳንዱ ጨዋታ መፎካከር፣ እያንዳንዱ ዋንጫ ላይ ጠንካራ ቡድን መገንባት ይጠበቅብኛል በማለት አስተያየታቸውን ሰጥተዋል። ውድ አድማጮቻችን የእናንተ ውጤት ግምት ስንት ይሆናል ብላችሁ ታስባላችሁ? ግምት አሰላለፍ የሚሆነው ልንገራችሁ። የባለሜዳዎቹ ቸልሲዎች ፊሊፕ ዮርገንሰን ግብ ጠባቂ ሆኖ ይመራል። የተሻለ ብቃቱን ያሳያል ብለን እናስባለን። እንግዲህ የባለፈውን ስህተት መካስ ግድ ይለዋል። ማሎ ጉስቶ፣ ቶሲን አዳራባዮ፣ ኮልዌል እና ኩኩሬላ ተከላካይ መስመሩን ይፈራሉ። እንግዲህ በተከላካይ በኩል ለቸልሲ የቀረው ጆሹዋ አችፖንግ ብቻ ነው እንግዲህ ተቀይሮ ሊገባም የሚችለው። ጉስቶ ከባለፈው ጨዋታ የተሻለ ብቃቱን ማሳየት ይጠበቅበታል። ካይሴዶና ጄምስ የአማካይ ክፍሉን፣ ፓልመር፣ ፈርናንዴዝ እና ኔቶ እንዲሁም ደግሞ ክሪስቶፈር ንኩኩ ማጥቃቱን ይመራሉ። የተሻለ በመስመሮች መካከል ጥሩ የሆነ የ4-2-4 የማጥቃት ቅርጽ ያለው ቸልሲ በብራይተኑ ጨዋታ ልትወቅሱት የምትችሉበት እድሎችን መፍጠር ያልቻለበት ነው እንጂ ከዛ ውጭ ባሉት ጨዋታዎች የቸልሲ ቡድን ጠንካራ ሆኖ ብዙ እድሎችን መፍጠር የሚችል ቡድን እንደሆነ ከጨዋታ ወደ ጨዋታ እያሳየ ያለ ቡድን ነው። ነገር ግን ኤንዞ ማሬስካም ተጠይቀው የቸልሲ ቡድን ምንድን ነው ችግሩ ተብሎ ሲጠየቁ በሁለቱ ሳጥኖች መካከል ያለን ችግር ነው ብለዋል። በአንደኛ በተቃራኒ ሳጥን box ውስጥ ጎሎችን መጨረስ መቻል፣ በራሳቸው ሳጥን box ውስጥ ደግሞ በሚገባ መከላከል ያስፈልጋል። ሁለቱን ነገሮች ማጠናከር ያስፈልጋል። ቸልሲ እንግዲህ በኤፍኤ ካፑ ስለማይኖር በሳምንቱ መጨረሻ ጨዋታ አይኖረውም። ያንንም በጥሩ አጋጣሚ መጠቀም ያስፈልጋል። እንደ ቡድን ቸልሲ ያሉበትን ችግሮች መፍታት የሚችለው በተለይ ተጫዋቾቹ የተጎዱት ሲመለሱ ነው። እስከዛ ድረስ ግን ባሉት ተጫዋቾች ውጤታማ ሆኖ በተለይ ይህንን ጨዋታ ማሸነፍ የሚችል ከሆነ አስፈላጊ ሆኖ የሚታይ ነው። ሌላኛው እንግዲህ አሮን ራምስዴል በሳውዛምፕተን በኩል ተከላካዩን ይጀምራል። ካይል ዋከር ፒተርስ፣ ቤላ፣ ከዛ ውጭ ደግሞ ሳንጓራ ብሪና ሳንጓራ የተከላካይ መስመሩን፣ ዶምቤክ፣ ስሞልቦን እና እንዲሁም ደግሞ ፈርናንዴዝ የአማካይ መስመሩን፣ የአጥቂ መስመሩን ደግሞ ኡናቼ እና ሰሊማን የሚመሩት ይሆናል። በ5-4-3 ሊገባ ይችላሉ። ያ ጠንከር ሊባቸው ይችላል። ነገር ግን ሳውዛምፕተን በየካቲት ወር በ2023 ከመውረዳቸው በፊት ቸልሲን እዚህ ሜዳ ላይ መጥተው ጄምስ ዋርድ ፕራውስ ባስቆጠረው ጎል 1-0 ማሸነፋቸው የሚረሳ አይደለም። እዚህ ቡድን ውስጥ ለውጦች ያስፈልጋሉ። ለውጦቹ የሚመጡት ደግሞ በቡድኖቹ ታታሪ አጨዋወትና ውጤታማነት የሚመረኮዝ ይሆናል። ቸልሲ እንደ ቡድን ያሉበትን ችግሮች መቅረፍ ያስፈልገዋል። ከሁሉ በላይ ግን ውጤት ማምጣት ለሰማያዎቹ አስፈላጊ ነው ይታያል። ውድ አድማጮቻችን ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል።